የ Hamster Kombat white paper release ሊደረግ ነው የሚል website ኣቸው ላይ announce አድርጓል። ሲጀመር ምንድነው white paper? Okay፣ ለማታውቁት ትንሽ background ልስጣችሁ። White paper ማለት አንድ የ cryptocurrency project implement በሚደረግበት time የፕሮጀክቱን detail፣ የ future plan ኑን እና እያንዳንዱን አሰራር ከነ technical detail ኡ የሚቀመጥበት ማለት ነው። White paper የት ነው የሚገኘው? White paper ብዙ ጊዜ የምታገኙት ራሱ የ cryptocurrency website ላይ ይቀመጣል፣ unless እየተሰራበት ካልሆነ በስተቀር። የ Hamster Kombat website ላይ ገብታችሁ check ካደረጋችሁ coming soon ይላል። White paper የሚል link ያስቀምጥና coming soon ይላል። ስለዚህ white paper ኣቸውን design እያደረጉ ወይ ደግሞ እየጻፉ ነው ማለት ነው። ለምንድነው white paper የምናየው? ምንድነው ጥቅሙ? Okay፣ የሚጠቅመው ለ research purpose ነው። Research ለማድረግ ለምሳሌ እኔ ገንዘቤን እዛ ጋር invest ማድረግ ከፈለግኩኝ እነኚህ Hamster Kombat develop የሚያደርጉ developer ኦች እቅዳቸው ምንድን ነው? ለወደፊት future ምን አስበዋል? እነሱ እየተጠቀሙ ያሉት ፕሮጀክት ምንድን ነው? So ይህንን white paper develop የሚያደርጉ ሰዎች ወይ ደግሞ ይህንን cryptocurrency design ያደረጉ developer ኦች white paper ላይ የወደፊት future ኣቸው ምን ሊሰሩ እንዳቀዱ plus ም ደግሞ የትኛው ቴክኖሎጂ ላይ፣ የትኛው በ blockchain ላይ depend እንደሆነ የሚያሳይ ሙሉ technical detail ኡን የምናገኝበት ነው። ስለዚህ investor ኦች ይህንን ክሪፕቶ ከረንሲ መግዛት ከፈለጉ፣ ይህን Hamster Kombat መግዛት ከፈለጉ የግድ የ white paper document ኣቸው ማየት ይገባቸዋል። ሙሉ ambition ኣቸው፣ ሙሉ ፕላናቸው። በተጨማሪም ደግሞ developer ኦቹ ብዙ ጊዜ የ cryptocurrency world ላይ develop የሚያደርጉ ሰዎች ራሳቸውን መግለጽ ማሳየት አይፈልጉም። ምክንያቱም እንደ personal brand ስለማይታይ። ሁለተኛ ደግሞ በ community ነው የሚሰራው። አንድ ሰው ብቻ አይደለም develop የሚያደርጉ፣ በ community ስለሚሰሩ ማንነታቸውን expose ማድረግ አይፈልጉም። So white paper ላይ ብዙ ጊዜ የ team ኣቸውን detail ላናገኝ ይችላል። ነገር ግን የ team ኦቹን detail የምናገኝበት ወይ አንዱ ነገር አለ። ብዙ ጊዜ የ cryptocurrency code ኦች open source ናቸው። ማንም ሰው ገብቶ ማየት ይችላል። ስለዚህ GitHub repository ያቸው ላይ ገብተን ማየት የምንችልበት አጋጣሚ ሊፈጠር ሊኖር ይችላል። ያ ማለት ደግሞ የ developer ኦቹ ማንነት፣ የ developer ኦችን reputation ካወቅን at least ያንን ክሪፕቶ ከረንሲ ለመግዛት ገንዘባችን invest እንድናደርግ confidence ይሰጠናል ማለት ነው። So website ኡ ላይ white paper ኡ ከሌለ እንዴት ነው ማወቅ የምንችለው? ለምሳሌ የቢትኮይን፣ ኢቴሪየም፣ ሌሎቹም የክሪፕቶ ከረንሲ አይነቶች white paper እኔ እኮ አላየሁም፣ የት ነው ማየው ብላችሁ ግራ ከገባችሁ አንደኛ ትክክለኛ source ኡን የምታገኙት የ website ኣቸው ላይ ገብታችሁ white paper የሚለው link መፈለግ ነው። ሁለተኛው ደግሞ ጉግል ላይ ገብታችሁ የ cryptocurrency name ከዛ ደግሞ white paper ብላችሁ search ካደረጋችሁ directly ወደ website ኡ ይወስዳችኋል። ነገር ግን እርግጠኛ መሆን ያለባችሁ አንዳንድ scam የሚያደርጉ ትክክለኛ ያልሆነ link ልታገኙ ትችላላችሁ። Especially ጉግል ላይ search በምታደርጉበት time ወደማትፈልጉ link፣ ወደማትፈልጉ website ሊወስዳችሁ ስለሚችል እሱን በጥንቃቄ check ማድረግ አለባችሁ። Domain name ኡ ለምሳሌ ቢትኮይን bitcoin.org ነው። ያንን ውስጥ ከገባችሁ ትክክለኛ የቢትኮይን website ነው። ምንም ግራ የሚያጋባችሁ አይደለም። ለምሳሌ የቢትኮይን white paper ብላችሁ search ካደረጋችሁ 2009 የተጻፈ በሳቶሺ ናካሞቶ በሚባል developer የተጻፈ ሙሉ white paper ኡ አለ። እንዴት implement እንደተደረገ፣ background history እንዴት እንደመጣ፣ ለምን ዲዛይን እንደተደረገ፣ ለወደፊትስ እንዴት አድርገው mine ይደረጋል፣ mine የሚያደርጉ ሰዎች እንዴት ያገኛሉ፣ circulate የሚያደርገው ስንት ነው የሚለውን እነኚህን መረጃዎች በሙሉ ከዛ white paper ላይ ማግኘት ስለምትችሉ እጅግ በጣም አስፈላጊ ነው ማለት ነው። So cryptocurrency ላይ research በምናደርግበት time of course research ኡ በጣም ወሳኝ ነገር ነው። ዝም ብለን ብድግ ብለን ሰዎች ስላወሩለት ወይ ደግሞ በጣም accessible ስለሆነ ወይ coin ስለሚሰጡን ያ cryptocurrency legit ነው፣ በቃ ትክክል ነው ብሎ ማሰብ በጣም ከባድ ነው እና ሞኝነትም ነው። በተጨማሪ so እንዴት ነው research ማድረግ የምንችለው? አንደኛው white paper ኣቸውን read በማድረግ፣ research በማድረግ፣ በደንብ በማጥናት የክሪፕቶ ከረንሲውን የ future goal ኡና የቴክኖሎጂን detail መረዳት ገንዘባችን invest በምናደርግበት time at least ምን ላይ ገንዘባችን invest እንዳደረግን ለማወቅ ይረዳናል። ሁለተኛው ደግሞ ፕሮጀክቱ ላይ support የሚያደርጉ፣ ያንን ፕሮጀክት እየሰሩ ያሉ team member ኦች እነማን ናቸው? ይታወቃሉ ወይ? የማይታወቁ ከሆንስ እንዴት ነው ልናገኛቸው የምንችለው የሚለውን ነገር ውስጥ ገብተን website ኣቸው ላይ ወይ ደግሞ ኮዱን በምጽፉበት የ code ኣቸውን access ካገኘን፣ ብዙ ጊዜ የ cryptocurrency repository or code ኣቸው open source ነው። ማንም ሰው ገብቶ ማየት ይችላል። So እዛ ውስጥ ገብታችሁ ማን ነው ኮዱን የጻፈው፣ ማን ነው commit እያደረገ ያለው፣ እዛ ላይ እየሰራ ያለው ማን ነው የሚለውን ከዛ መረጃ ልታገኙ ትችላላችሁ። ወይ ደግሞ social media ቸው ላይ በመግባት እነማን ናቸው social media ቸው ላይ እነማን ነው actively involve እያደረጉ ያሉት፣ እነማን ናቸው የእነሱ page ላይ frequently አዳዲስ መረጃ post እያደረጉ ያሉት፣ እነማን ናቸው monitor እያደረጉ ያሉት፣ moderator ኦቹ እነማን ናቸው የሚለውን ከለያችሁ at least ገንዘባችሁን invest በምታደርጉበት time you feel safe፣ safe የመሆን ስሜት ሊሰማችሁ ይችላል ማለት ነው። ሶስተኛ ደግሞ የ market ኡን analysis ማድረግ ነው። Market ኡን analysis ማድረግ አለባችሁ። Cryptocurrency coin ስለሚሰጥ ብቻ ጥሩ ነው፣ ታማኝ ነው ማለት አይደለም። Market ኡ ላይ analysis መስራት አለባችሁ። Okay፣ market ኡን እንዴት ነው ማወቅ የምችለው? አንድ coin አለ ሰምቻለሁ፣ ጓደኛዬ ነገረኝ፣ ግን እንዴት ነው ማወቅ የምችለው? ጥሩ ጥሩ ጥያቄ ነው። ያንን ለማግኘት በቀላሉ coinmarketcap.com ብለህ ከገባህ እዛ ላይ ያሉ የእያንዳንዱ የ transaction ማየት ትችላለህ። ያ ማለት ደግሞ market ኡ ምን ያክል እየሄደ እንደሆነ፣ ሰዎች ስንት እየገዙ እንደሆነ፣ ስንት እየሸጡ እንደሆነ፣ ምን ያክል ሰዎች እየገዙ እንደሆነ፣ ምን ያክል ሰዎች እየሸጡ እንደሆነ፣ plus ደግሞ ያ currency or ደግሞ ያ coin circulate እያደረገ ያለው ብዛት ገበያ ላይ ስንት ነው፣ last 24 hour፣ Last one hour፣ last one week ስንት ሰዎች ናቸው transaction እዛ ላይ perform ያደረጉት፣ እነኝ እነኝ የመሳሰሉ ነገሮችን እና በተጨማሪም ደግሞ exchange እየተደረጉ ያሉ፣ exchange ለማድረግ ብትፈልግ or swap ማድረግ ብፈልግ የትኛውን swap wallet እጠቀማለሁ፣ እነኝ እነኞችን ለማወቅ ስለሚጠቅማችሁ market analysis ማድረግ በጣም አስፈላጊ ነው። ዋናውና የመጨረሻው ብዬ የማስበው ደግሞ ሁሌ እርግጠኛ መሆን ያለባችሁ scam ላለመደረግ። በጣም ብዙ ሰዎች scam ያደርጋሉ። Scam ለማድረግ በጣም ተመሳሳይ አይነት website ሰርቶ ገበያ ላይ ያወጣሉ። በቃ ምንም ልዩነት የሌለው። ለምሳሌ Hamster Kombat ን የሚመስል website develop ለማድረግ ምናልባት 1-2 ሰዓት ሊፈጅባቸው ይችላል። ሰዎች በቀላሉ ዲዛይን አድርገው link ኡን ቢልኩላቸው ምናልባት ትክክለኛ website ነው ብላችሁ ልትሸወዱ ስለምትችሉ be aware all the time፣ ጥንቃቄ አድርጉ። ገንዘባችሁን especially አውጥታችሁ invest የምታደርጉበት ከሆነ፣ ገንዘብ ብቻ አይደለም actually ጊዜያችሁን ሰጥታችሁ tap tap እያደረጋችሁ coin አግኝታችሁም ከሆነ ይህን ያክል time invest ካደረጋችሁበት ለምንድን ሌላ ሰው scam የሚያደርጋችሁ ነው የሚሰርቃችሁ? So ላለመሰረቅ በተቻለ መጠን ሁሌ ለ scammer ኦች aware ሆናችሁ የምላክላችሁን website link በማየት እርግጠኛ ሳትሆኑ እዛ ውስጥ private key ያችሁን or ደግሞ data ችሁን፣ personal information ኣችሁን ባታሳልፉ or ባትሰጧቸው በጣም recommend ይደረጋል። So ስናጠቃልለው white paper እንዴት እንደሚሰራ፣ white paper ምን ምን content እንዳለው፣ ምን ይመስላል፣ ምንድን ነው white paper የሚለውን define እንዳደረግኩላችሁ ይሰማኛል። Hopefully የሆነ ነገር ተምራችኋል ብዬ አስባለሁ። ሀሳብ ጥያቄ ካላችሁ፣ ያልገባችሁ point ካለ comment section ኑ ላይ ጻፉልኝ። ቴሌግራም ቻናሌም ታች አስቀምጫለሁ፣ join አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ peace out።